ዓለም አቀፍ አሸባሪነት በየትኛውም መንገድ ተቀባይነት የለውም ሲሉ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ተናገሩ። አይኤስአይኤስ ወይም ዳዕሽ ተብሎ የሚጠራውን አሸባሪ ቡድን ሙሉ በሙሉ ለመደምሰስ የሚመክር ዓለም አቀፍ ጉባኤ በኩዌት እየተካሄደ ነው። በጉባኤው ላይ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ፣ የአሜሪካ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን እና የበርካታ ሀገራት የውጭ ጉዳይ ሚኒስትሮች እየተሳተፉ ነው። ዶክተር ወርቅነህ በዚህ ወቅት እንደተናገሩት አይኤስአይኤስ ወይም ዳዕሽ ተብሎ የሚጠራውን አሸባሪ ቡድንን ሙሉ በሙሉ ለመደምሰስ የተቀናጀና በቁርጠኝነት የታገዘ ዓለም አቀፍ ትብብር እንደሚያስፈልግ ተናግረዋል። ኢትዮጵያ የዚህ የጸረ ሽብር ጥምረት አካል የሆነችው የዓለም አቀፍና የአካባቢ ሽብር ኢላማ በመሆኗ ነው ብለዋል። ዶክተር ወርቅነህ እንደገለጹት ኢትዮጵያ ከምን ጊዜውም በላይ ሽብርተኝነትን ለመዋጋት ቁርጠኛ መሆኗና ለዓለም ሰላምና መረጋጋት ያላትን ታሪካዊ ሚና አጠናክራ ትቀጥላለች ብሏል። በዚህም ጉባኤ ላይ አሸባሪ ቡድኑ ሙሉ በሙሉ ለማጥፋት የሚያስችሉ ምክረ ሀሳቦች የሚቀርቡ ይሆናል። እንዲሁም ዓለም አቀፉ ማህበረሰብ ተባብሮ መስራት የሚችልባቸው አቅጣጫዎች ይቀመጣሉ ተብሎ እንደሚጠበቅ ከውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል።